المسلم قلبي خافق دوما بحب الله، فأعمالي وأقوالي وعطرها بذكر
ሰላሌ ነው። በየገጠሩ እንደዚህ አይነት የሚያስፈልጋቸው ብዙዎች አሉ።
እንዴት ናችሁ? Akkam? Nagaadha.
ወለድ የሚበላ ሰው ከሁለት አንዱ አያጣው። ወይ በሐያት እያለ multi millionaire የነበረው ሰውዬ ወድሞ
ችግር የለም።
አዳም በደንብ እንዴት ነበር ሙራጃ ያደረግኩት? በቀን አምስት ገጽ።
እስኪ ይህን ቪዲዮ እንመልከተው።
Total ለ challenge ኡ የምንሰጠው ድምሩ የኢትዮጵያ 8 ሚሊዮን ብር ይሆናል ማለት ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባር ቻናል ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። አብዛኞቻችን የሚመለከት ጉዳይ ወለድ የሚበላ ሰው፣ ሙስሊም ሆነን ወለድ የምንበላ ብዙዎች አለን። በጋራ እንመልከት።
ወለድ የሚበላ ሰው ከሁለት አንዱ አያጣው። ወይ በሐያት እያለ multi millionaire የነበረው ሰውዬ ወድሞ፣ ቤቱ ጨረታ ወጥቶ፣ ንብረቱ ለጨረታ ወጥቶ፣ ተዋርዶ አያገሌ ተብሎ የሚፈራና የሚከበር የሚታፈር የነበረው ሰውዬ ተዋርዶ ሚዲያ ላይ ወጥቶ፣ ከዚያም ድህነት ቤቱ ገብቶ ጉሊት ቸርቻሪ ሆኖ ታየዋለህ። ሱነቱላህ፣ ይህ የአላህ አሰራር። فأذنوا بحرب من الله ورسوله፣ ከኔና ከመልእክተኛው ጋር ጦርነት እንግጠምና የሚያሸንፈውን እናያለን ብሎ ስለፎከረ الله جل وعز وعيده የ الله جل وعز ፉከራው ደግሞ شديد ነው። ተግባራዊም ያደርገዋል አላህ ፎክሮ አይተው። ወይንም ሁለተኛው الله جل وعز ዓቂባውን አበላሽቶ ይገለዋል። ዓቂባው ተበላሽቶ መጨረሻው ተበላሽቶ ይሞታል። እነዚህ ሁለቱ አያጡትም ወለድን የሚበላ ሰው።
በሰማነው መጠቀም ያድርገን፣ አላህ ይጠብቀን። እንግዲህ ብዙዎቻችን ከግንዛቤ እጥረት የሚሆን እንዲሁም ደግሞ እያወቀን የሚሆን ሙስሊም ሆነን እንደዚህ አይነት ተግባር የምንፈጽም ብዙዎች አለን ብዬ አስባለሁ። ስለዚህ ቤተሰቦቻችንም እንግዲህ ግንዛቤ ልንሰጣቸው ይገባል ባይኔ ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን። በተለይ ወለድ የሰው የየቲሞችም ሀቅም ጭምር ስለሆነ አላህ አላህ ይጠብቀን። እጅግ የሚያስፈራ የሚያስደነግጥ ነገር ነው የሰማነዋ። ስለዚህ ከዚህ በኋላ እንጠቀም ብዬ አምናለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። በእናታችን አይሻ አቦ አምራሊ የገንዘብ ድጋፍ የተሰራ ንጹህ የመጠጥ ውሃ ሶፊያ ጁሃር ተገኝታበታለች። እሷም አስተዋጽኦ አበርክታለች። እንግዲህ በጋራ እንመልከት ቪዲዮን። በጣም ነው ደስ የሚለው።
እንዴት ናችሁ? Akkam? Nagaadha.
ትችያለሽ። አባ።
ማሻአላህ በጣም ደስ ይላል። ኦሮምኛም እያወራች እየሰባበረች እኔም ቤኩ አለች። ለማንኛውም በጣም ደስ አላለኝ ነው። በየገጠሩ እንደዚህ አይነት የሚያስፈልጋቸው ብዙዎች አሉ። ይሄ የምርቃ ፕሮግራም ነው ይመስለኛል። እንግዲህ ከቪዲዮ እንደተረዳሁት አዲስ ነው የተሰራው፣ አዲስ እየተመረቀ ያለበት ሁኔታ፣ ማህበረሰቡ በዚህ መልኩ በጣም ደስታውን እየገለጸ ያለበት ሁኔታ ነው ማለት ነው። በየገጠሩ እንደዚህ አይነት የማያልቅ አጅር ላይ መሳተፍ አለብን ብዬ አምናለሁ። ውሃ አጥተው በወገባቸው በተለያዩ እንግዲህ ቁሳቁስ እንግዲህ የመጠጡን ውሃ የሚጠቀሙ ብዙ እናቶች አባቶች አሉ በየገጠሩ ማለት ነው። እንደዚህ አይነት ፕሮጀክት የሚያሰሩ የሚሰሩ ብዙ እህት ወንድሞቻችን በጎ ስራ ላይ የሚሳተፉ ስላሉ እንደዚህ አይነት ቦታ ላይ ብንሳተፍ የማያልቅ አጅር እናገኛለን ብዬ አስባለሁ። በጣም ደስ ላይ ነው ይህን ቪዲዮ ያመጣውላችሁ። ኢንሻአላህ ከይርም ለማመላከትም ጭምር ነው። ወደ ሌላኛው ቪዲዮ አለፍኩላችሁ። ያጀማ እህታችን አሲያ ወደ እናት ሀገሯ ኢትዮጵያ መታለች። ሁላችሁም ታውቃላችሁ።
እንግዲህ አቀባበል ተደርጎላት በአዲስ አበባ ስትቆይ ነበር። የተለያዩ ቦታዎችም ስትጎበኝ ነበር፣ በተለይ መልካም ቦታዎች ላይ ማለት ነው። እንዲሁም ደግሞ በስተመጨረሻ ወደ እናት ሀገሯ ድሬዳዋ፣ ወደ ፍቅር ሆነችው ሀገሯ ገብታለች። አቀባበል ሲያደርጉላት ነበረ።
الحمد لله، الحمد لله፣ ምስጋና ላንተ ይሁን يا مولاي. المسلم قلبي خافق دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها
إن شاء الله تعالى. ألف مليون مبروك، ما شاء الله.
وهمي في الحياة هداية الدنيا لشرع الله. وأنا المسلم قلبي خافق دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها
إن شاء الله تعالى. ألف مليون مبروك، ما شاء الله.
وهمي في الحياة هداية الدنيا لشرع الله. المسلم قلبي خافق دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها
إن شاء الله تعالى. ألف مليون مبروك، ما شاء الله.
وهمي في الحياة هداية الدنيا لشرع الله. أنا المسلم قلبي خافق دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها بحمد الله، وهمي في الحياة هداية الدنيا. المسلم قلبي خافق دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها
إن شاء الله تعالى. ألف مليون مبروك، ما شاء الله.
وهمي في الحياة هداية الدنيا لشرع الله.
አቡ አሚራም ጋር በአዲስ አበባ ተገናኝተው ነበረ። ከልጆቿ ጋር ከባሏ ጋር በሰላም ወደ እናት ሀገሯ፣ ወደ ፍቅር የሆነችው ሀገሯ ድሬዳዋ ገብታለች ማለት ነው። እንኳን ለሀገርሽ በቃሽ በድጋሚ እልሻለሁ ማለት ነው። እንግዲህ እናንተንም አላህ ለሀገራችሁ፣ ለወዳጅ ለዘመዶቻችሁ፣ ለቤተሰቦቻችሁ አላህ እንዲያበቃችሁ የምንጊዜውም ዱዓዬ ነው። ምክንያቱም ያላችሁበት ሁኔታ በጣም ከባድ ነገር ነው። ስንት ዓመታት ከቤተሰብ ተለይታችሁ ብቸኝነት አጥቅቷችሁ ብዙ መከራ ችግር አልፋችሁ ነው እዛ ያላችሁት ማለት ነው። ይህንን እድል ማግኘት ደግሞ በጣም ደስ ይላል። ደስም ስላለኝ ነው እንደዚህ አይነት ቪዲዮ እያስተላለፍኩ ያለሁት። በዚሁ አጋጣሚ ደግሞ ለእናንተም ጭምር መልካም ምኞቴን ለመግለጽ ማለት ነው። በዚህ መልኩ ከቤተሰቧ ጋር እንዲሁም ደግሞ ወዳጅ ዘመዶቿ አቀባበል ሲያደርጉላት ነበር።
እስኪ የቪዲዮ እንመልከተው።
Total ለ challenge ኡ የምንሰጠው ድምሩ የኢትዮጵያ 8 ሚሊዮን ብር ይሆናል ማለት ነው።
ይህ 8 ሚሊዮን ብር ለባቡል ኸይር ይገባዋል የምትሉ ሰዎች ይህን ቪዲዮ በደንብ share፣ copy link፣ duet፣ repost አድርጉ። ባቡል ኸይር ሙስሊም ክርስቲያን ሳይል አረጋውያንን፣ የአእምሮ ህሙማንን እንደዚሁም ደግሞ የተቸገሩ ሰዎችን አስጠልሎ እየመገበ እስከ ዛሬ ድረስ የተንከባከበ እያኖረ ያለ ድርጅት ነው። ለዚህ ድርጅት ይህ ሲያንሰው ነው። ሁላችሁም caption ላይ ባለው በራምዚ ሪል ስቴት account ላይ እየገባችሁ ሁላችሁም ባቡል ኸይርን mention አድርጉ። እንደዚሁም ባቡል ኸይር ተብሎ የተጻፉትን ሁሉ comment ኦች like አድርጉ። እንደዚሁም ቪዲዮን ለምታውቋቸው ሰዎች በሙሉ share፣ repost አድርጉ።
ያጀማ ኢንሻአላህ ይህንን challenge ላይ ሁላችንም ልንሳተፍ ይገባል። ለምንድን መልካም ነገር ነው። ባቡል ኸይርን ሁላችንም የምናውቀው ነው። በጎ አድራጎት የሚሰራ ድርጅት ነው። ስለዚህ ይህ ራምዚ ሪል ስቴት የሚለው ደግሞ 8 ሚሊዮን ብር challenge አዘጋጅቷል። ለማ እንግዲህ ከፍተኛ like እና እንዲሁም mention ለተደረጉት አካላት ነው የሚሰጡት ማለት ነው። ስለዚህ ሁላችሁም ራምዚ ሪል ስቴትን አስቀምጥላችኋለሁ እኔም እዚህ ላይ ማለት ነው። ቲክቶክ ላይ የገባችሁ ቪዲዮችን ከጨረሳችሁ በኋላ ማለት ነው ገብታችሁ ሁላችሁም like አድርጉ፣ ባቡል ኸይር ብላችሁም ጻፉ ማለት ነው። ኢንሻአላህ ይህ ባቡል ኸይር ይህን 8 ሚሊዮን ብር ሊያገኝ ይገባል፣ challenge ኡን ሊያሸንፍ ይገባል ብዬ አምናለሁ። ሁላችንም መልካም ነገር ላይ እንሳተፍ። ቪዲዮን ደግሞ ለብዙዎች share በማድረግ አስተዋጽኦ እናበርክት ለማለት እወዳለሁ። ይህ ቀላል ነገር ነው ያጀማ። ስለዚህ ኢንሻአላህ
ይሁን፣ ችግር የለም።
ጥሩ፣ አዳምጡ በደንብ። እንዴት ነበር ሙራጃ ያደረግኩት? በቀን አምስት ገጽ፣ በቀን አምስት
አምስት ግማሽ ጁዝ ማለት ነው።
ግማሽ ጁዝ።
አዳምጠኝ አዳምጠኝ። እሺ ጨርሰን። በቀን አምስት ገጽ ነው። አንድ ጁዝ 20 ገጽ ነው። 20 ገጽ ነው አንድ ጁዝ። አምስት ገጽ፣ አምስት ገጽ፣ አምስት ገጽ፣ በ4 ቀን አንድ ጁዝ ትቀራለህ ማለት ነው። አቀራሩ እነግራቸዋለሁ። በቀን አምስት ገጽ ከቀራሁኝ በስንት ጊዜ አከተምኩኝ? በ4 ወር ታከትሙታላችሁ። ከዛ ያንን እንደገና መለስና በ10 ገጽ አምስት ጨምርበታለሁኝ። በ2 ወር አከተምኩኝ። ከዚያ እንደገና አንድ ጁዝ አደረግኩት፣ በአንድ ወር አከተምኩኝ። ከዚያ እንደገና በሁለት ጁዝ አደረግኩት፣ በ15 ቀን አከተምኩኝ። ከዚያ በሶስት ጁዝ አደረግኩት፣ በ10 ቀን ታከትማላችሁ። ከዚያ በአምስት ጁዝ አደረግኩት፣ በ6 ቀን ታከትማላችሁ። ከዛ በ10 ጁዝ አደረግኩት፣ በ3 ቀን አከተምኩኝ። ከዚያ በ15 ጁዝ አደረግኩት፣ በ2 ቀን አከተምኩኝ። ከዚያ በአንድ ቀን 30 ጁዝ አከተምኩኝ። ከዚያ ይሄ የመጨረሻ፣ ከዚያ በኋላ ሙራጃ አድርጌ አላውቅም። እና ይሄ ሙራጃ ግን የሚገርማችሁ ማለት ነው አንዱን part አምስት አምስት ገጹን በጨረሳችሁ ቁጥር ለ10ኛ በጣም እየገራ ነው የሚሄደው። አንደበታችሁ ላይ በጣም ይቀላል ፊደላቶችን ስታነቡ ገብታችኋል። እየቀለለ በቃ ካጠገባችሁ ያለ ሰው ቢሰማ መስማት የማይችልበት፣ ያ መረዳት የማይችልበት ሁኔታ ላይ ሁሉ ይደርሳል። አፋችሁ ላይ ቃሉ የመቅለሉ ማለት ነው። በጣም እየገራ ሲሄድ። إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما እያላችሁ ስትቀሩ። ለማንኛውም አሁን አቀራሩን ልንገርህ። በዚህ ይህ እንትን የምትልበት ነው። ፕሮግራሙን እንዴት እንደምታወጣ የነገርኩብህ ነው። የመጀመሪያ የምታደርገው ምንድን ነው? ስትጀምር ሱብሒ ላይ ከእንቅልፍህ እንደተነሳ የሱብሒን ሶላት ሰግደህ ጥግህን ትይዝና መስጅድ ላይ እስከ ቁርስ ሰዓት ድረስ ምንም ሳትነሳ ያችን አምስት ገጽ ትጀምራለህ። ማን ነው ታሐፍዛለህ። ሙሉ በሙሉ ማሐፈዝን ሳታረጋግጥ ወደ ቁርስ ቦታ እንዳትሄድ አደራ።
ዛሬ ቲክቶኩ ሰው ሲያታልልሽ follow share እናደርጋለን ሲሉሽ እንዳይሸውዱሽ፣ አንቺን ከመስመር እያስወጡሽ ነው። አንቺን ለጀሃነም እሳት እያንደራደሩሽ ነው። ስለዚህ ሂጃብሽን ጠብቂ፣ ከሚዲያ ራቂ። አላህ ዘንድ የምታገኙ ምንዳ ይሻላል። من ترك لله شيئا عوضه الله خيرا منه። ለአላህ ብሎ አንድን ነገር ኔተ አላህ የተሻለ ይተካል። እህቴ ለአላህ ብለሽ ተው። ቲክቶክ ላይ የምትገላለጩ የምትጨፍሩ ለአላህ ብለሽ ተው። ወላሂ አላህ የተሻለ ያመጣልሻል። ኸይር ነገር አላህ ይወፍቅሻል። እነዛ ጌታችን አላህ ነው ብሎ ቀጥ ያሉ ሲሞቱ መላእክቶች ይወርዱባቸዋል። አብሽሩ ይሏቸዋል። ألا تخافوا እንዳትፈሩ፣ የምትሄዱበት አገር ጀነት ነው። ዱንያ ላይ በለፋችሁት በሰራችሁ ስራ የተዘጋጀላችሁ ጀነት አለ። እዛ ነው። ولا تحزنوا ለቤተሰቦቻችሁ፣ ለልጆቻችሁ፣ ለሚስቶቻችሁ፣ ለንብረቶቻችሁ አትዘኑ። ለእነሱ አላህ ሌላ አላቸው። አላህ ወኪል አስቀምጦላቸዋል። አትዘኑ ይሏቸዋል። وأبشروا بالجنة التي كنتم توعدون፣ ያ የተስፋ ቃል ኪዳን ሲገባላችሁ በነበረው ጀነት አብሽሩ፣ ተበሰሩ፣ ለእናንተ ጀነት አላችሁ ይሏቸዋል። ማንን? ረመዳንን ተገዝቶ ሊሄዱ አይደለም። ረመዳንም አላህን ተገዝተው ከረመዳን በኋላም አላህን የተገዙ ማለት ነው። ስለዚህ ሀያታችን የተጻፈልን ስለማናቀው ዛሬ ነገ አቋርጣለሁ፣ የሚቀጥለው ዓመት እገባለሁ፣ ቆይ አይ የውሙ አረፋ ሲመጣ ላንበል። ሁሌ ዛሬ ነው የኛ ቀን። ነገ በማን እጅ ነው? በአላህ እጅ ነው። ትላንትና ያሳለፍናቸው ያጠፋናቸው አሉ፣ አልፎ አሉ። የወደፊቱ ገይብ ነው። ولك الساعة أنت فيها፣ ያንተ ሰዓት ማለት አሁን ያለህባት ናት። ተጠቀምባት። ነገ አንበል፣ ነገ በአላህ እጅ ነው። ስለዚህ ረመዳን ላይ ኸይር ሰርተን ከሆነ አላህን አመስግነን እንቀጥል። መጥፎ ከሰራን ደግሞ ምናድርግ? ተውባ፣ ተውባ ውላ ያለ ተውባ እናድርግ። ያ ረቢ ላበላሸሁት ላጠፋሁት ነገር ጌታዬ ምህረት ለግሰኝ ብለን ወደ አላህ እንመለስ።
በሰማነው ጠቅም ያድርገን። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።